ኦይሉ ምንድን ነው ያስጨነቀሽ? እሱን ስታገኚው እኮ የመጀመሪያ ጊዜሽ አይደለም።
አውቃለሁ እኮ። በአሁኑ የሚሄደው ግን የልጁ ፍቅረኛ ሆኜ ነው። ስለዚህ ልክ እንደ ሌላው ጊዜ የአባቴ ጓደኛ ቤት እንደሚሄደው አይደለም።
የማታውቂ ሰው ቢሆን ምን ልታደርጊ ነበር?
ውይ እኔ አላውቅም ሰሊን፣ ስለ እኔ ምን እንደሚያስብ ማን ያውቃል? ይሄኔ እኮ የሕክምና ትምህርቷን አቋርጣ የመጣች ሞኝ ዳንሰኛ ናት ይለኝ ይሆናል።
አንቺ ሞኝ እንደሆንሽ ያስባል። እንደዛ ነው የምትይው?
አዎ በደንብ ሊያስብ ይችላል። ሰሊን እኮ ማረባ ሰው ነኝ። ዳንሰኛ ነኝ ብዬ የማስብ ሞኝ ሴት አይደለሁም እንዴ?
አዎ ጎበዝ፣ በጣም ጥሩ ስራ እየሰራሽ ነው። ራስሽን በደንብ ውቀሺ፣ ቀጥይበት። የማይረባ ነገር መዘባረቅሽን አቁሚ።
ቆይ ስለዚህ ነገር ቢያነሳብኝስ? ወላጆችሽን ለምንድን ነው ያሸሻቸው ብሎ ቢጠይቀኝ ምን ልለው ነው? ንገርኝ እንጂ ምን ብዬ ልመልስለት እችላለሁ?
ለምንድን ነው እንደዚህ አይነት ነገር የሚጠይቅሽ? የምትሄጂው እኮ ለራት ግብዣ ነው።
የሚጠይቀኝ አይመስልሽም?
አዎ አይጠይቅሽም።
በጭራሽ ሊጠይቀኝ አይችልም አይደል?
የኔ ማር ተረጋጊ። ለምን ብሎ ይጠይቅሻል? አሁን ሜካፕሽን ቶሎ ጨራርሺ፣ ቶልጋ ይደርሳል። ፈገግ በይ።
ኡፋ።
ዛሬ ደግሞ እንዴት ነው ያማረብሽ ባክሽ።
ቶልጋ፣ እኔ ግን ዛሬ በጣም ነው የፈራሁት። እሺ።
በጣም ውብ ሆነሻል።
አንተም በጣም አምሮብሃል።
በቃ እንሂድ።
ናዞ እስኪ በይ አሁን ምግቡን ቅመሹ። እንዴት ነው? ያቃጥላል እንዴ? ያቃጥላል?
ያቃጥላል፣ ግን ደግሞ በጣም ጣፋጭ ነው።
እሺ ጥሩ። እንደዛ ከሆነ መብላት እንችላለን አይደል?
አዎ እንችላለን። ለነገሩ ግማሹ ድንች ስለሆነ ስጋ ለሚወድ ሰው ደግሞ ሌላ አይነት ነገር ሰርቻለሁ። ኦይሉም ራሱ ብትኖር ኖሮ ተወዶ ነበር።
አዎ አዎ፣ ኦይሉም በጣም ትወደዋለች።
ያቃጥላል አላልሽም? ያቃጥላል እኮ።
አዎ ያቃጥላል። አዎ ያቃጥላል።
እሺ አሁን ሁላችንም እንብላ። ስለዚህ አሁን እንብላ አይደል?
አዎ እንችላለን፣ እንብላ።
እሺ።
ወይዘሮ ጉዝዴ መልእክት ተልኮልሻል።
እሺ አስገቢው።
በጣም ትልቅ ነው።
እሺ እላይ ውሰጂውና አስቀምጩ። እላይ ያለው የእሷ ክፍል ውስጥ አስቀምጩ። አይሉ ፍጠን እንጂ እርጎን አዘጋጀ።
እሺ ደርሷል።
አፍጥነው። በይ በቃ ይበቃሻል። አቁሚ። ልሰሽ ልጨርሺው ነው? አአ ይበቃሻል። እዛ ውስጥ አድርጊው።
አባትህ ሁልጊዜ ጀልባ ውስጥ ነው የሚኖረው?
አዎ ሁልጊዜ አሳዎችን እያጠመደ እየበላ ጀልባ ውስጥ ነው የሚኖረው። አንዳንድ ጊዜ ደግሞ ወደ ተራራ እየሄደ ጎሾችን ያድናል።
እባክህ አትቀልድ። ኤዲል የምትባል ጓደኛ ነበረችኝ። የእሷም አባት ሁልጊዜ ጀልባ ላይ ነበር የሚኖረው።
እና ከዛ ምን ሆነ? ጀልባው ሰመጠች?
አይደለም፣ ኪሳራ ውስጥ ወድቀው ጀልባውን ሸጡት። ስልክ የት ነው?
አሁን ጠረጴዛውን እናዘጋጃለን። አየሩ በጣም ጥሩ በመሆኑ እድለኞች ነን።
አምላኬ ሆይ ስልክ የት ነው ያለው? አቤት ናዞ። ምን? ቶልጋ የተፈጠረውን ሰማ?
ምን ተፈጠረ?
አቶ ሲዛይ እኮ አባቴን ደበደበው።
ደበደበው? ደበደበው ማለት
እንዴት? ጭንቅላቱን ነው የደበደበው?
እንግዲህ እንደዛ ካደረገ እንግዲህ ምን ማለት ይቻላል?
በይ አሁን አስረጅኝ። ቶልጋም ከኔ ጋር ስለሆነ speaker ላይ ላድርግልሽ ነው።
እሺ ምን እንደተፈጠረ ልንገራችሁ። እናትሽና ሴዛይ የመጻሕፍት ጨረታ ጋር ሊወዳደሩ ሄደው ነበረ። ከዛ እናትሽ ከኤልማ ሴብስ ጋር ስምምነት እንደፈጸመች አባትሽ ሲሰማ በጣም ተናደደ።
ለምንድን ነው የተናደደው?
ምክንያቱም በቅርቡ እንደምታሸንፈው ስለማያውቅ ነዋ። ሌላ ምን ይሆናል? ያን 20 ሚሊዮን ዶላር ከአባትሽ እጅ ፈልቅቃ ትወስዷለች። ይኸውልሽ፣ ለማንኛውም ግን ሁለቱን ጎን ለጎን ሲያያቸው ታሪክ በጣም ተናዶ የእናትሽን እጅ ያዘና አሁኑኑ ከዚህ እንሂድ አላት። ከዛ ሴዛይ ደግሞ እጇን እንደያዛት ሲያይ ልቀቃት አለው። ከዛማ ትለቃለህ አትለቅም በሚል ሴዛይና አባትሽ ተደባደቡ ማለት ነው። በጣም ነበር የመጣው፣ በጣም ነበር የመታው እኮ። ይቅርታ ግን እኔ ሳቄ መቆጣጠር ስላልቻልኩ ነው።
አይ ችግር የለውም።
ስሚ ውዴ፣ አሁን መሄድ አለብኝ። እሺ፣ እናትሽ ቆንጆ እራት አዘጋጅታልናለች። ሁለታችሁንም በጣም ወዳችኋለሁ። ደህና ሁኑ።
እሺ፣ ደህና ዋይ ናዞ፣ ደህና ሁኚ።
ደስ ይላል።
ምንድን ነው ያልከው? እስኪ ድገመው። ምን እያልክ ነው?
እንግዲህ እኛ የጉዝዴ ነርሱ ወታደሮች ነን። ምን ማድረግ ይቻላል?
ጉዝዴ ኦዝጉደር። እናቴ የመጨረሻ ስሟን ኦዝጉደር ብላ ቀይረዋለች።
የምርሽን ነው? ጥሩ እርምጃ ነው።
አቶ ሴዛይ ግን ይገርማል። በጣም ነው የደበደበው።
በውስጡ ያለውን ፍቅር አየሽ?
ፍቅር ነው? እኔ እንኳን ይሄ ፍቅር አይመስለኝም።
ይሄ ፍቅር ነው እንጂ ሌላ ምን ሊሆን ይችላል?
እና አሁንም እናቴን የሚያፈቅራት ይመስላል?
አዎ ይመስለኛል። ምን ነው እናትሽ የመፈቀር መብት የላትም እንዴ?
አይ ትችላለች እንጂ በደንብ ትችላለች። አላውቅም ብቻ እኔ ግን ፍቅራቸው ያለፈ ነገር ነበር የሚመስለኝ። ግን እኮ አዎ አቶ ሴዛይ አሁንም ሲያያት በፍቅር አስተያየት ነው። ልክ ነህ።
እሺ እናትሽስ?
እኔ እንጃ፣ የእኔ እናት እንኳን አይቼባት አላውቅም።
እሺ ጉዝዴ ነርሶ ይሉን፣ ይቅርታ ማን ነበር ያልሽኝ?
ኦዝጉደር።
እሺ ጉዝዴ ኦዝጉዳር ደስተኛ የመሆን መብት አላት። ስለዚህ ከምትፈልገው ጋር መሆን ትችላለች።
እኔም ቢሆን ደስ ይለኛል። ማንን እያየህ ነው?
አይ ቅድም የሆነ ሰው ዝም ብሎ ሲያይሽ አይቼ ነበር።
የሆነ ሰው እያየኝ ነበር እኔን?
አዎ፣ ግን ለምን እንደሆነ አልገባኝ።
በጣም ቆንጆ ስለሆንክ ይሆናላ። ሌላ ለምን ይሆናል?
ልክ ነው።
ምን ነው አይደለሁም እንዴ? ዛሬ በጣም ቆንጆ ከመሆን የተነሳ አንተን ራሱ አፍዝዤ የለ እንዴ?
ሰውየው ግን የሚያውቅ ሰው ነው የሚመስለው።
ቆይ ማን ነው? የፈጣሪ አለ።
አላውቅም። ጥቁር ጸጉር ያለው ነው። ለማንኛውም ተይው በቃ።
እየመጡ ነው።
ቶልጋ፣ አባትህ ስለ ሕክምና ትምህርት የጠይቀኝ ይሆን እንዴ?
ሊጠይቅሽ ይችላል።
በቃ ይቅርብን። ምን እንደምመልስለት ራሱ እኮ አላውቅም። ማብራሪያ መስጠት አልችልም። በቃ ምክንያት እንፍጠርና እንቅር።
እባክሽን እየቀለድኩኝ ነው። ምንም አይጠይቅሽም። በይ በቃ እንሂድ።
ወይ ቶልጋ ደግሞ በጣም አስደነገጥከኝ እኮ። ለራሴ በጣም ፈርቻለሁ።
እየተጠነቀቅሽ።
እሺ እንዳልወድቅ። ቆይ።
እንኳን ደህና መጣ።
አመሰግናለሁ።
ኦይሉም ውዴ እንኳን ደህና መጣሽ።
አመሰግናለሁ። ደህና ነኝ። እንዴት ነህ አጎቴ?
ደህና ነኝ። እንዴት ነሽ?
በጣም ደህና ነኝ።
በሉ ተቀመጡ።
አባዬ ትንሽ አጋነንከው።
አረ እራት ግብዣ እኮ ነው። ጥንዶች ሆናችሁ ስትመጡ እኮ የመጀመሪያችሁ ነው። ልዩ ቀን እናሳልፍ።
ስለዚህ ልዩ ቀን ነው
በሚገባ። በርዶሻል እንዴ?
አይ አልበረደኝ።
አብዱሽ ፎጣ ነገር አምጣላት። ብሉ።
አልገባኝም። ቆይ ይሄ ሁሉ ነገር ከየት መጣ? እዚህ ክፍል ምን ያደርጋል?
እኔ ምልሽ በቃ እቺ ልጅ እቃዋን እስካሁን ድረስ መታ ልትወስድ አልቻለችም አይደል ዘይነብ? በቃ ማዘጋጃ ቤት ደውዬ እንዲወስዱ ታደርጋለሁ።
ምን
ምን ነው?
ቆይ ለምን?
እህቴ ይሄ ክፍል የእንግዳ ማረፊያ ክፍል ልታደርጊው አልነበረም እንዴ?
እሱን ትቼዋለሁ። ሁለት የእንግዳ ማረፊያ ክፍሎች አሉ። ሌላ ነገር እፈልጋለሁ።
እንዴ ታዲያ ለምን ይጣላል? ይህንን እኮ ለተማሪዎች መስጠት ትችያለሽ። እንደውም የዲላራ ጓደኛ ሊያስፈልጋት ስለሚችል ለእሷ መስጠት ትችያለሽ።
እሺ ጥሩ። ዘይኖ ስሚኝ፣ እነዚህን ነገሮች ወደ ታች ውሰጃቸውና ዲላራ ስትመጣ መውሰድ ትችላለች።
ውይ በፈጣሪ ጉዝዴ፣ በድጋሚ ስዕል መሳል ልትጀምሪ ነው እንዴ?
አዎ፣ ማሳያ ክፍል ላረገው ነው።
እና ቤት ውስጥ ካሉት ክፍሎች ሁሉ ይሄንን መረጥሽ ማለት ነው?
እና ሳሎኑን ማሳያ ክፍል አድርገው።
ውዴ የአትክልት ስፍራ አለልሽ እኮ። አንድ ጥግ ላይ በመስታወት ቤት ሰርተሽ በደንብ የፀሐይ ብርሃን እያገኘሽ እዛ መሳል ትችያለሽ እኮ።
ለምንድን ነው ይሄ ክፍል የማይሆነው? ለምን አይሆንም? ንገሪኝ፣ ይሄ ክፍል ለምን አይሆንም? ኦይሉም ትመጣለች ብለሽ ነው?
ምክንያቱም መቼም ቢሆን እሷ ልጅሽ ናት።
ውሸቷ ያመጣባት መዘዝ ነው። አስቀድማ ማሰብ ነበረባት። ስለዚህ የራሷ ጉዳይ ነው።
እሺ አላሰበችም እንበል በቃ። ምን ይሁን ነው የምትይው? ከህይወትሽ ልታስወግጃት ነው?
ቆይ ንገሪኝ ናዞ፣ እኔ ያ ሁሉ ውሸት ይገባኝ ነበር?
አዎ አይገባሽም።
አየሽ፣ ይበቃል። እነዚህ ውሸቶች ለእኔ አይገቡኝም። ትልቅ ቤተሰብ መስርቼ ነበር። አሁን የት አለ? ንገሪኝ፣ ቤተሰቤ የት ነው ያለው? ኦዛን ብቻ እኮ ነው የቀረው።
እህቴ በፈጣሪ ስም እኔ የዚህ ቤተሰብ አባል አይደለሁም እንዴ?
አይደለህም። ልንገርህ አይደል? አዎ አንተ የኔ ቤተሰብ አባል አይደለህም። ምክንያቱም አንተም ብትሆን አታለኸኛል። ከሚስት ጋር ተለያይተህ አልነገርከኝም። ቡርሳ ውስጥ አማች ቤት እንዳለች ነበር የነገርከኝ። ምናልባት ቀድመህ ብትነግረኝ ኖሮ ይሄኔ ልጅህን ይዛ ከሀገር አትወጣብህም ነበር። ላስቆማት ትችል ነበር።
ላስከፋሽ ስላልፈለግኩ ነበር እህቴ።
አሁን ግን የበለጠ አዝኛለሁ ኡሚት። አሁን ያለህበትን ሁኔታ ሳይ በጣም አዝኛለሁ። ከመጀመሪያው ጀምሮ ልትነግረኝ ይገባ ነበር።
እንዴ ኦይሉ እየበላሽ እኮ አይደለም። ምን ነው አልተመቸሽም?
አረ በጣም ወድጄዋለሁ። ሁሉም ነገር በጣም ጣፋጭ ነው። አመሰግናለሁ። ቀስ ብዬ ስለምበላ ነው።
ምን ተፈጥሮ ነው?
ግጥሚያ ይሆናል። ግጥሚያ። ተውት፣ አትጨነቁ። ጉልበተኞች ተጋጥመው ነው የሚሆነው። እንግዲህ ነገ ጋዜጣ ላይ መጠጥ ቤት ተቀምጦ ሲዝናና የነበረ ልጅ በጥይት ተመቶ ሞተ ሲባል እንሰማለን።
ኦይሉ ምንም አንድ ጉልበተኛ እንደዚህ አድርጓት ነበር።
እንዴት ማለት? የምን ጉልበተኛ?
መንገድ ላይ የሆነ ጉልበተኛ ሽጉጥ አውጥቶ ደቅኖብኝ ነበር።
ሽጉጥ ደቅኖብሽ? እንዴት ሊሆን ቻለ?
መንገዱን እያቋረጥኩ ነበርና በመኪና መታኝ። ነገር ግን ያን ያህል የሚካበድ ነገር አልነበረም። ከዛ ዞሬ ጮኩበት። እሱም የማይረባ ነገር መናገር ጀመረና መጨቃጨቅ ጀመርን። ከዛ በድንገት ሽጉጡን አውጥቶ ደቀነብኝ።
መታሽና ሽጉጥ ደቀነብሽ።
በዚያ ቅጽበት መንገድ ላይ ምን ማድረግ እንዳለብኝ አላወቅኩም ነበር። በድንገት ሽጉጡን ሳየው በጣም ነበር የደነገጥኩት።
ሰው በሚተላለፍበት መንገድ ላይ ሽጉጥ ደቀነብሽ። ከዛስ?
ከዛ የሆነ ሰውዬ መጣና ወዲያው ሽጉጡን ነጠቀው። ከዛም ሰውየው እንዲሄድ አደረገው። ለካ የመጫወቻ ሽጉጥ ነበር፣ እየቀለደብኝ ነበር።
ፖሊስ ነው?
አይ አይደለም፣ ከኋላው ከነበረው መኪና ነበር የወጣው። በእርግጥ ማን እንደሆነ አላውቅም፣ ግን የሆነውን ሁሉ በቪዲዮ ቀርጿል። ስለዚህ ክስ መመስረት ከፈለግኩኝ እንኳን ቪዲዮ እንዲልክልኝ ብሎ የ business card ኡን ስለሰጠኝ ልደውልለት እችላለሁ።
እሺ፣ አቃቢ ሕጉስ ምን አለ?
ክስ አልመሰረትኩም።
ሰውየው እኮ ሽጉጥ ደቅኖብሽ ነበር። የተቀረጸ ምስልም አለ እና እንዴት ክስ አትመሰርችም?
ልክ ነው። እኔም ስላት ነበር ግን አልፈልግም አለች። አዎ፣ ለምንድን ነው የምታፈጭብኝ?
ኦይሉ፣ ይሄ ምን ማለት ነው? ሰዎች እርምጃ ስለሚያወስዱ ነው ጉልበተኞቹ እንደዚህ የሚሆኑት። አንቺ እኮ የክብርት ዳኛ ጉዝዴ ኤርሶግሉ ልጅ ነሽ። ልትከሺው ይገባል።
አዎ ልክ ነህ። አዎ ልከሰው ይገባል። ነገር ግን እንደ ትልቅ ነገር መውሰድ ስላልፈለግኩ ነው። አንተ በጣም ልክ ነህ። በነገራችን ላይ እናቴ መጠሪያ ስሟን አስቀይራለች። አሁን ላይ ጉዝዴ ኦዝጉደር ሆናለች።
ይገርማል። ይሄ ለታሪክ ኤርሶይ ትልቅ የመልስ ምት ነው። ካርዱ የት ነው ያለው? ደውለሽ ምስሉን እንዲልክ አድርጊው።
አሁን አልያዝኩትም፣ ቤት ነው ያለው። ግን ሰሊን ቤት ስለሆነች ደውዬ እንድትልክልኝ ማድረግ እችላለሁ።
ኦይሉ።
ሄሎ ሰሊን፣ የሶፋ መሀል ያለው ጠረጴዛ ጋር ሂጂና መሳቢያውን ክፈችው። ውስጡ የብረት ሳጥን ነገር አለልሽ። እናም እሱ ውስጥ አንድ የ business card አለልሽ። አገኘሽው? እሱ ላይ ያለውን ስምና ስልክ ቁጥር ልትልኪልኝ ትችያለሽ?
እሺ፣ ቆይ ቆይ፣ እያየሁልሽ ነው። ቤርሃም ዲጂሊ ነው የሚለው።
አዎ ልክ ነሽ፣ እሱ ነው።
ይሄ ካርድ ሽጉጥ የደቀነብሽን ሰውዬ የቀዳው ሰውዬ ካርድ ነው አይደል?
ልክ ነሽ፣ የእሱ ነው። አስቸኳይ ነው። በፍጥነት ልትልኪልኝ ትችያለሽ?
እሺ፣ አሁኑኑ ልክልሻለሁ።
እሺ፣ አመሰግናለሁ። አሁን ትልክልኛለች።
እኔ የምልህ ወንድሜ፣ እነዚያን ከኋላችን ያሉትን ሰዎች ታውቃቸዋለህ እንዴ?
ያኛው እኮ ኦልታን ካሲፎግሉ ነው።
እሺ፣ ከእሱ ጋር ያለው ወጣት ማን ነው?
ልጁ።
ልጁ?
አዎ።
ስሙ ማን ይባላል?
እሱን የመተዋወቅ ዕድል አላጋጠመኝም። ግን ለምን ጠየቀኝ?
ላከችልኝ።
በይ ደውይለትና ምስሉን ይላክልሽ።
እሺ። ስልኩን አያነሳም። በጣም መሽቷል እንዴ?
አይ ያን ያህል እንኳን አልመሸም።
አዎ አሁን እኮ ገና 3 ሰዓት እንኳን አልሆነም።
ምንድን ነው ደበረሽ እንዴ?
ኧረ አልደበረኝም። እንደዛ ማለቴ እንኳን አይደለም። ጥሩ ጊዜ እያሳለፍኩ ነው።
ጥሩ።
ይቅርታ ሰሊን፣ ሳልናገር በድንገት መምጣት አልነበረብኝም። ይቅርታ አድርጊልኝ።
አይ ምንም ችግር የለም። እባክህ ተቀመጥ። ለምን ትንሽ አረፍ አትልም?
እሺ እንቀመጥ። እኔ የምልሽ ኦይሉም የለችም እንዴ? ውስጥ ነች?
አይ የቶልጋ አባት ራት ጋብዟቸው ስለነበር ወደዛ ሄደዋል።
አቶ ኦልታን ማለትሽ ነው?
አዎ። ምን ነው?
አይ ምንም አይደለም። ማለቴ ምንም ነገር አልነገረችኝም ብዬ ነው።
ለእሷም ድንገት ስለተነገራት ይሆናል አንተም ያላሳወቀች። ለዛ ነው የሚሆነው።
ኤክሌር አምጥቻለሁ። ኦሊ በጣም ትወደዋለች። ለማንኛውም መሄድ አለብኝ። አሁን ላይ እኔ ብሄድ ይሻላል። ኦይሉም ስትመጣ አብራችሁ መብላት ትችላላችሁ።
አይ እባክህ አትሂድ። ማለቴ አሁን ለምንድን ነው የምትሄደው? አብረን መብላት እንችላለን እኮ እ?
አይ መሄድ አለብኝ።
አይ ቆይ አንዴ፣ አንድ ነገር ልነግርህ እፈልጋለሁ። ይሄን ታሪክ አልሰማህም አይደል?
የምን ታሪክ?
ይሄ ካርድ ኦይሉም ላይ ሽጉጥ የደቀነባትን ሰውዬ በቪዲዮ የቀዳው ሰውዬ ነው።
ምን? አልገባኝም።
ለመረዳት እንደሚከብድህ አውቃለሁ። ትላንትና የሆነ ሰው መንገድ ላይ ኦይሉም ላይ ሽጉጥ ደቅኖባት ነበር።
ምን?
በጣም ብዙ ጣፋጭ ነው የገዛኸው አቶ ኡልታን።
የምትወጂውን ስላላወቅኩ ነው።
ዋናውን ነገር ረስተዋል አባዬ። የምትወደው ኤክለር ነበር።
ኤክሌር? ስማ አብዱሽ።
አቤት አቶ ኡልታን።
አሁኑኑ ኤክሌር እንዲገዙ ንገራቸው።
አይ አይሆንም፣ አስፈላጊ አይደለም። በእነዚህ እኮ ጠግቤያለሁ። በቃኝ፣ ተው።
ቶሎ ንገራቸው። በል።
አስፈላጊ እኮ አልነበረም።
ኦይሉም እንደገና ለዚህ ሰውዬ ልትደውይለት ትችያለሽ?
እሺ።
ቆይ እኔ ልደውልለት። ምናልባት በሌላ ስልክ ሲደወልለት ሊያነሳ ይችላል።
እሺ።
አያነሳም።
ምስሉን ሰርዞት ቢሆንስ?
እውነቱን እኮ ነው ኦይሉ። ለምን መልእክት አትጽፊለትም? ማለቴ እንዲያውም ድንገት ሊያጠፋው ይችላል።
የሚያጠፋው ይመስላችኋል?
ብትልኪለት ይሻላል።
እሺ። ልኬለታለሁ።
ወንድሜ በጉጉት ልፈነዳ እኮ ነው። ምንድን ነው ንገረኝ እንጂ።
በኋላ እነግርሃለሁ።
ታዩ መቁረጫ እኮ አያስፈልገውም። በእጃችን ቆርጠን መብላት እንችላለን። መቁረጫ አያስፈልግም።
የእውነት ግን በጣም የምትገርም ሰው ነህ።
ተመልከች፣ በእጅሽ መቁረጥ ትችያለሽ። አየሽ፣ በይ መሄድ አለብኝ።
አይ ቆይ ቡና አፍልቻለሁ እኮ ጠጥተህ ትሄዳለህ።
አመሰግናለሁ፣ ግን በዚህ ሰዓት ቡና አልጠጣም ሰሊን።
ለምንድን ነው የማትጠጣው?
መተኛት አለብኝ። እኔ እኮ ሰራተኛ ነኝ። ጠዋት 1 ሰዓት ላይ መነሳት አለብኝ። በግንባታ ቦታ ውስጥ በጠዋት መገኘት አለብኝ።
ውይ በፈጣሪ! የእውነት ግን እንደዛ በጠዋት ነው የምትሄደው?
አዎ፣ ምን ላድርግ፣ የስራው ባህሪ ነው።
እሺ በቃ ትንሽ ልሸኝህ።
አይ ችግር የለውም፣ እኔ ራሴ እሄዳለሁ። እሺ፣ አመሰግናለሁ። ተይ ሰሊን፣ እንደሱ አታድርጊ። ፍቅርሽን መጋፈጥ አልችልም። ከእሷ ፍቅር ከያዘኝ ማስቆም እንኳን አልችልም።
በቃ በደንብ ቀርቤ ላናግረው ይገባል። ለእሱ የሚሰማኝን ስሜት እኮ አያውቅም።
እንዴት አመሻችሁ?
እንዴት አመሸሽ?
እቺ ልጄ ናት። ጠፍታብኝ ነው። አይታችኋታል እንዴ?
ወደ መኪና ማቆሚያው ገና መምጣታችን ነው። ምንም አናውቅም። ቆይ አንዴ ሙስጠፋ፣ ወደዚህ ና እስኪ። የዚህ ሴት ልጅ ጠፍታባት ነው። መኪና ማቆሚያ ቦታው ጋር ያያት ሰው አለ እንዴ?
ግራጫ ካፖርት ነበር የለበሰችው። 4 ዓመቷ ነው።
አምላኬ ሆይ፣ ያቺ ልጅ ልጅሽ ናት?
ልጄን አይተሃት ነበር?
ፊቷን እንኳን በደንብ አላየሁትም፣ ግን እሷ ነች ብዬ አስባለሁ። ግራጫማ ኮት ለብሳ ነበር።
አዎ። እና ምን ተፈጠረ? የሆነ ሰው ወስዷት ነው?
አይ።
እባክህ ንገረኝ፣ ልጄን የወሰዳት ሰው አለ? ምን ሆናብኝ ነው?
መኪና ገጭቷታል።
ምን?
እመቤት!
ሁሴን፣ ሂድና ስልኬን አምጣና አምቡላንስ ጋር ደውል።
እመቤት!
እመቤት፣ ደህና ነሽ? እመቤት።
የሽም እንድትደውይልኝ አልነገርኩሽም ነበር? እስከ ማታ ድረስ ጊዜ አልሰጠውሽም ነበር?
እመቤት አትነሽ። እሺ?
አይ መሄድ አለብኝ።
መሄድ አትችይም። የደም ግፊትሽ በጣም ዝቅ ብሏል።
ልጄን መፈለግ አለብኝ።
እስካሁን ግልኮስሽን አልጨረስሽም። እባክሽ ተኝ።
ስልኬን።
ሄሎ፣
በቪዲዮ እንድትደውይልኝ አልነገርኩሽም ነበር?
ይቅርታ፣ ለወይዘሮ የሽም ነበር የደወሉት?
አንቺ ማነሽ?
ነርስ ናላን እባላለሁ።
ነርስ ነው ያልሽው?
አዎ፣ ወይዘሮ የሽም ድንገተኛ ክፍል ውስጥ ናት። መንገድ ላይ ራሷን ስታ ወደዚህ አምጥተዋት ነው።
እሺ፣ እሺ። ይሄ ደግሞ አዲሱ ስልቷ ነው።
የምን ስልት ነው?
ስልኩን ለእኔ ስጭኝ።
ከወይዘሮ የሽም ጋር ያለ ግንኙነት ምንድን ነው?
አሁን ስልኩን ስጫት። እሺ።
እመቤት አትነሺ እባክሽን፣ እባክሽ ትጎጃለሽ።
ልጄን አገኛታለሁ። ልጄን እፈልጋታለሁ።
እባክሽን ተይ። አሁን መንቀሳቀስ አትችይም።
ልቀቂኝ! ልጄን ማግኘት አለብኝ።
ደግመሽ ከቆምሽ ሁለት እንደተራመድሽ ድጋሚ ራስሽን ትስቻለሽ። እባክሽን ተረጋጊ እመቤት፣ እባክሽ ተረጋጊ።
ልጄ
አሁን እረፍት ነው የሚያስፈልግሽ። መረጋጋት አለብሽ እመቤት።
ልጄን እባክሽ ፈልጊልኝ።
ሻይ አምጥቼልሻለሁ።
አመሰግናለሁ ናዙ።
ወደ ታች አትመጭም እንዴ?
እሺ እመጣለሁ።
ውይ ጉዝዴ፣ ዩኒቨርሲቲ እያለን እኮ በጣም ብዙ ስዕል ትስይ ነበር። በብዙ ኤግዚቢሽኖች ላይም ትሳተፊ ነበር።
አዎ ለእኔ ትልቁ ህልሜ ነበር። ነገር ግን ስታገቢ እንዲህ ያለውን ህልም እውን ማድረግ ከባድ ነው። በቤተሰቦችሽ ምክንያት ህልሞችሽን ትተያቸዋለሽ። እንግዲህ እኛ ሴቶች እንደዛ ነን። ወንዶች ግን በተቃራኒው በፍጹም እንደዛ አይደሉም። ለምሳሌ ታሪክን ተመልከችው። አሁንም ድረስ በምንም ነገር ተስፋ አልቆረጠም፣ እየጣረ ነው። አያቴ ከማንም እርዳታ አትጠብቂ ትል ነበር። ከጠበቅሽ ግን የሚረዳሽ ስታጪ ብቻሽን ትቀሪያለሽ ትለኝ ነበር። አሁን ሳስበው በጣም ትክክል ናት።
ጉዝዴ ጉዝዴ፣ እባክሽ እንደዚህ ያለ ነገር አትናገሪ እባክሽ። ነይ በቃ አሁን ወደ ታች እንውረድ። እሺ?
እሺ በቃ ውዴ ሂጂ፣ እመጣለሁ። አንቺ ሂጂ።
እንደዚህ ነው መጨረሻችን። ኦይሉ እንደዚህ ነው ማለት ነው።
ኦ መቼ ነው ደግሞ ይሄንን የሰራሽው?
አይ ናዛን ውዴ፣ ወይዘሮ ጉዝዴ ናት ይህንን የሰራችው። ከሰራችው ቆይቷል። ማቀዝቀዣ ውስጥ አስቀምጣው ነበር።
ውይ የኔ ውድ አሳቢ ጓደኛ፣ አትጨነቅሽ። ኦይሉን በቅርቡ እዚህ ቤት እንደምትመጣ እርግጠኛ ነኝ። ትንሽ ብቻ ትዕግስት ይኑር።
የምርሽን ነው? ቆይ እንዴት አወቅሽ?
ይኸውልህ ቅድም እኔን ስታይኝ ስሜቷን ለመደበቅ ሞክራ ነበር፣ ግን በጣም እንደናፈቀቻት ፊቷ ላይ በደንብ ያስታውቃል።
ልክ እንደ እኔ።
ኡሚት ደግሞ አንተ ደግሞ ታገስ እንጂ።
ናዞ በቃ ልሄድ ነው። ወደ ሲዲ መሄድ አለብኝ። ሄጄ ዴኒዝን ሁሉም ቦታ መፈለግ አለብኝ።
ውይ ኡሚትዬ፣ ውይ በቃ አትጨነቅ።
እንዴ እዚህ በግድ ልታቆዩኝ ነው እንዴ? መሄድ አለብኝ እኮ። ልቀቂኝ!
መርፌውን አትጎትቹ፣ መርፌውን አትጎትቹ፣ ክንድሽን ትጎጂዋለሽ።
ልቀቂኝ!
ወይዘሮ የሽም እባክሽን
ሙራት
የሽም
ተረጋጊ።
ሙራት፣ ልጄን መኪና ገጭቷታል።
ምንድን ነው የመታውን?
አላውቅም። አሁን የት እንዳለች አላውቅም። በሕይወት እንዳለች እራሱ አላውቅም።
እና ወደ ሆስፒታል ወስደዋታል። ምንድን ነው የተፈጠረው ነገር?
አላውቅም። እኔ አላውቅም። እኔ ያለ ኦይኩ መኖር አልችልም። እባክህ ኦይኩን አምጣልኝ እባክህ።
እናገኛታለን፣ አታልቅሺ። ችግር የለውም እናገኛታለን።
ልጄን ፈልግልኝ። ያለሷ መኖር አልችልም።
አምላኬ ሆይ እናገኛታለን። አትጨነቂ፣ እናገኛታለን።
እሷ ግን አልነበረችም።
እርግጠኛ ነህ?
አላውቅም። ፖሊስ ጣቢያ ብትጠይቁ ይሻላል።
እና ካደጋው በኋላ ምንድን ነው የተፈጠረው? ምንድን ነው ያደረጉት?
አምቡላንስ ውስጥ አስገብተዋት ወስደዋታል።
ታዲያ የትኛው ሆስፒታል ነው የወሰዷት?
እሱን እኔ አላውቅም።
እዚህ አካባቢ ካሉ ሆስፒታሎች ነው የሚሆነው። በአቅራቢያ ያሉት ሆስፒታሎች እንፈልግ።
እናመሰግናለን። አመሰግናለሁ።
በመኪና የተገጨች ሕፃን ልጅ?
እድሜው 4 ዓመት ነው።
አይ እንደዚህ ያለ ነገር የለም። ይቅርታ እንዴ። ቻታል ሴስሜ ያኔል ጎዳና ነው።
አዎ አዎ።
የ8 ዓመት ልጅ ያሴሚን ኬቲን የተባለ ተገጭቷል። ነገር ግን ልጁ ለወላጆቹ ተላልፏል።
ልጃችን አይደለም። ሌላስ አደጋ አለ?
ሌላ ምንም ነገር የለም። ቀን ላይ እዚህ መታችሁ ነበር አይደል? ማመልከቻችሁን ሰርዘነዋል።
አዎ ተሳስቻለሁ፣ ተሳስቻለሁ። ነገር ግን የጠፋ ሰው ማመልከቻ አሁን ላይ እኛ መክፈት እንፈልጋለን።
እሺ፣ የማመልከቻውን መዝገብ እከፍታለሁ። ለአካባቢው ጠባቂዎች እናሳውቃለን። ቆይ የዘመዶቻችሁ ቤት አጣርታችኋል? እንዳላችሁኝ ከሆነ ልጅቷ ልብሷን ለብሳ ነበር የወጣችሁ። ስለዚህ በእነዚህ አጋጣሚዎች ልጆች ወደ አክስቶቻቸው ወይም ደግሞ አያቶቻቸው ቤት ሊሄዱ ይችላሉ።
እንግዲህ መልካም እድል ይሁንላችሁ። በይ ተነሽ፣ እንሂድ፣ እንሂድ።
ወዴት ነው? እዛ ልትሄድ አትችልም።
ማን ያውቃል፣ ሄዳስ ቢሆን
ልትሄድ አትችልም። በጣም ሩቅ እኮ ነው።
መኪናውን ወደ ዳር እናውጣውና እስክትገኝ እንጠብቃት። ያው እሱም እስካሁን ምንም ነገር ካልደረሰባት ማለት ነው።
እኔ እንደሱ አላልኩም።
16 ሰዓታት አልፈዋል። አስበሽዋል? 16 ሰዓታት። እስካሁን ድረስ የሆነ ሰው ሊያገኛት ይገባ ነበር። እስካሁን ድረስ ምን ስትበላና ስትጠጣ ነበረ? አንቺ ግን ምን አይነት እናት ነሽ? ንገሪኝ እስኪ።
በአንተ ምክንያት ነው፣ በራስህ ምክንያት ነው። ለምን እኔን ትወቅሰኛለህ? ኦይኩ መጥፋቷን ስነግርህ ብታምን ኖሮ ይሄ ሁሉ ነገር ባልተፈጠረ ነበር።
ቆይ እንዴት አድርጌ ነው አንቺን የማምንሽ? በእኔ ላይ ያንን ሁሉ ነገር ካደረግሽ በኋላ እንዴት ነው የማምንሽ?
ሁሉንም ነገር ያደረግኩት በምክንያት ነበር። አንተ ግን አትረዳኝም።
ምክንያቶችሽን ጠንቅቄ አውቃቸዋለሁ፣ በደንብ አውቃቸዋለሁ።
እና ምክንያቴ ምንድን ነው?
በቃ አሁን ተይኝ።
ይኸውልህ ሙራት፣ ከፈለግክ ልትጠላኝ ትችላለህ። እሺ በቃ እኔን ጥላኝ፣ ግን እባክህ ኦይኩን አግኝልኝ። እባክህ አግኛት። እባክህ እባክህ እየለመንኩ ነው።
ችግር የለውም፣ ችግር የለውም። በቃ አታልቅሽ፣ በቃ አታልቅሽ። እናገኛታለን፣ እናገኛታለን።
ነይ ተነሽ የኔ ውድ፣ ተመልከቺ፣ በጣም ነው የበረደሽ። ሊያምሽ ሁሉ ይችላል። መንገድ ላይ እንደዚህ መቆየት የለብሽም።
ነይ እባክሽ የኔ ማር፣ እልህኛ አትሁኚ፣ ተነሺ። በዚህ ሰዓት እዚህ መቆየት የለብሽም።
ልጄ ልጄ፣ ኦይኩ ልጄ፣ ደህና ነሽ?
ፈጣሪ ይመስገን።
የኔ ልጅ።
ቆይ እናንተ ወላጆቿ ናችሁ እንዴ?
አዎ ወላጆቿ ነን።
ወደ ፖሊስ ጣቢያ ልንወስዳት ብንፈልግም ልትነሳልን አልቻለች።
በጣም አመሰግናለሁ። በእውነት በጣም አመሰግናለሁ። ኦይኩ ልጄ፣ የኔ ውድ ልጅ፣
ደህና ሁኑ።
ፈጣሪ ይባርክላችሁ።
ልጄ፣ የኔ ቆንጆ ልጅ፣
እንሂድ።
የኔ ውድ፣ የኔ ቆንጆ ልጅ፣ ውይ የኔ ውድ፣ የኔ ልዕልት፣
እስኪ አምጣት ወደ እኔ ነይ ነይ የኔ ቆንጆ ልጄ ልጄ፣ በጣም ፈርቼ ነበር እኮ በጣም ፈርቼ ነበር።
እንኪ እንቺ
የኔ ቆንጆ ልጅ፣ መቼም በጣም እርቦሻል አይደል? አአ እንዴ ኦይኩ ውዴ፣ ለምን እንደዚህ ታደርጊያለሽ?
የኔ ልዕልት በእኛ ላይ ተናዳ መሆን አለበት። አትናደጂ የኔ ውድ፣ እባክሽ አታኩርፊ። እኛ እኮ በጣም ነው የምንወድሽ አይደል? ነይ ወደዚህ አምጪው፣ እኔ አበላታለሁ። አፍሽን ክፈቺ የኔ ልጅ።
አይ።
ልጄ የሆነ ሰው ምግብ አብልቶሻል እንዴ?
እንቺ እንቺ፣ ካልበላሽ እኮ ማደግ አትችይም። ቆይ እንዴት እዛ ድረስ ልትደርሽ ቻልሽ? እስኪ ንገሪ ልጄ፣ እዛ እንዴት ልትሄጂ ቻልሽ? የሆነ ሰው ወስዶሽ ነው?
በራሴ ነው የሄድኩት።
እንዴት ሄድሽ? መንገዱን እኮ አታውቂውም።
እኔ አድራሻውን ስለማውቀው ሰው እየጠየቅኩ ነው የሄድኩት።
ታዲያ ለምን ወደ ቀድሞ ቤታችን ሄድሽ ልጄ?
ምክንያቱም እኛ እዛ ቤት ስንኖር ደስተኞች ነበርን። እዛ ቤት ስንኖር ትወዱኝ ነበር። አሁን ግን አትወዱኝም።
አሁንም እንወድሻለን እንጂ ልጄ፣ በጣም ነው የምንወድሽ።
ውይ የኔ ልጅ፣ እሱ እንዴት ይሆናል? የኔ ውድ ልጅ አይሆንም። በጣም ነው የምንወድሽ።
ብትወዱኝ ኖሮ አትለያዩም ነበር። ካሁን በኋላ አትመጣም አይደል አባዬ? በቃ ከእንግዲህ አትወደኝም ማለት ነው አባዬ።
እወድሻለሁ እንጂ ልጄ፣ በጣም እወድሻለሁ ልጄ፣ እወድሻለሁ
በጣም ደስ የሚል ምሽት ነበር። በእውነት ስለ ሁሉም ነገር በጣም አመሰግናለሁ።
ምንም አይደለም። እባክሽ አትጥፊ። እሱንም እጁን እየጎተትሽ አምጪው። እሺ።
ምን ማለት ነው? እኔ አልመጣም እንዴ አባዬ?
አትመጣም። ትመጣለህ እንዴ?
እሺ
እሺ በሉ፣ ደህና ደሩ።
ደህና ደር።
እንገናኛለን አባዬ።
ሰላም ግቡ።
ቻው።
በጣም ቆንጆ ነች። በጣም ጥሩ ምርጫ ነው።
አይታይም እንዴ? የምትወደው ሰው አላት።
የምትወደው ሰው እና ፍቅረኛ አላት ማለት ነው።
አዎ ፍቅረኛ አላት። እሱን ደግሞ እርግጠኛ ነኝ።
እንደዛ ነው።
አዎ በትክክል። ለነገሩ እንደሷ ያለች ቆንጆ ልጅ ብቻዋን ልትሆን አትችልም።
ልክ ብለሃል።
በቃ መሄድ አለብኝ።
ትንሽ ቁጭ ብለን እናውራ እንጂ ሌሊቱን አብረን እናሳልፋለን አልተባባልንም ነበር?
እናወራለን ኤርጃን፣ ነገ ማውራት እንችላለን። አሁን መሄድ አለብኝ። በል ደህና እደር። ነገ እንገናኛለን።
እሺ በል ቻው።
የኔ ጎበዝ ልጅ ቢሊ። ማን ነው የሚደውለው?
ቡርጁ ናት። ስለ ኦይኩ ተጨንቃ ነው የሚሆነው። እነዚህን ወደ ውስጥ ላስገባቸው።
እንቺ ልጄ የሽም ያችን ሴት እንድታገኛት አልፈልግም።
የቷን ሴት?
እያወራሁ ያለው ስለ ቡርጁ ነው።
ለምን
ጥሩ ሰው አይደለችም፣ ተንኮለኛ ናት።
ማለት አልገባኝም።
አልፈልግም አልኩሽ።
እሺ አላገኛት።
የምትኖረው ላይኛው ፎቅ ላይ ነው።
አዎ እላይ ነች። ስለዚህ አዲስ ቤት ግዛልንና ከዛ በኋላ አላገኛት።
አይ አይ አይ፣ እዚህ ነው የምትኖረው። ነገር ግን ከዚህ በኋላ እንድታገኛት አልፈልግም።
እሺ፣ የፈለግከውን አደርጋለሁ። እንደፈለግ። ዳግመኛ አላገኘትም።
ጥሩ።
ሰላም ወንድሜ። ቆይ ምን እያሰብክ ነው? 20 ሚሊዮን ዶላር እንዴት ማውጣት እንዳለብህ እያሰብክ ነው? ወንድሜ እባክህ የኮሎራዶ በርገር አምጣልኝ።
እሺ ጌታዬ።
ውይ በዚህ ሰዓት
እና ርቦኛላ። ቆይ ረሃብ ጊዜ ይመርጣል እንዴ?
የደም ቧንቧ መዘጋት እንዳያጋጥምህ በ2 ዓመት ውስጥ ምን ያህል ስብ በደም ስርህ ውስጥ እንደሚከማች ማየት ነው።
እሺ፣ አመሰግናለሁ ወንድሜ። ከሴሊን ጋር የሆነ ነገር አለ ብለህ ነበር። ምን ተፈጠረ?
ስማ ጓደኛዬ፣ ሰሊን በጣም ትኩረት እየሰጠችኝ ነው።
የምናወራው ስለዚህ ሴት ነው አይደል?
እንዴ ሰሊንን ትከተላታለህ እንዴ?
ኦይሉ ምንም እከታተላታለሁ። በእሷ ደግሞ ሴሊንን አገኛታለሁ።
ገባኝ።
ወይኔ ጉዴ! ስማ፣ ከዛች አስፈሪ ላራ በኋላ እኮ ጥሩ ሴት ነው ያጋጠመ።
እባክህ አቁም። ምንድን ነው የምታወራው? እኔ በፍቅር አልፈልጋት፣ እንደ እህቴ ብቻ ነው ማየት።
ለምን አትፈልጋትም? ሴሊን እኮ ጥሩ ሰው ናት። ሴሊን ጥሩ ምርጫ ናት።
ሰሊንን የት ታውቃትና ነው?
እናት ሆስፒታል በነበረችበት ጊዜ መጥታ ነበር። እሺ፣ በእርግጥ ሞዴል አይደለችም፣ ግን ቆንጆ ናት። ምን ሆነሃል? በጣም ደስ ትላለች እኮ ወንድሜ። በዛ ላይ ደግሞ ቆንጆ ናት።
ምን እያልክ ነው? እሷ እኮ እህቴ ማለት ናት። ሰሊንን እንደ እህቴ ነው ማያት፣ ልክ እንደ ኦይሉም ነው ማያት። ምንድን ነው የምታወራው? ሌላ ነገር የለንም።
እሷ ግን እንደሱ አይደለም የምታይ።
አዎ ችግር የሆነብኝ እኮ እሱ ነው። ይህንን ነው ልነግርህ ስሞክር የነበረው። እኔ እንደ እህቴ ነው የማስባት። በቃ ይኸው ነው።
ያንተ ችግር እሱ ነው። ቆንጆ ቆንጆ ሴቶች ሲፈልጉ ደስ አይልም። ስማ ኦዛን፣ ምን አለ ፈጣሪ ችግር የኔ ያልከውን ነገር ለሁሉም ወንዶች ቢሰጠው። የምሬን ነው። ያንተ ችግር እኮ ይሄ ብቻ ነው። ቆንጆ ሴት ትፈልጋለች። በዛ ላይ አባትህ 20 ሚሊዮን ዶላር አለው ወንድሜ።
በፈጣሪ ስም ከዛ ገንዘብ ላይ 5 ሳንቲም እንኳን እንደማይሰጠን ነግሬሃለሁ።
ችግር የለውም። ስማኝ፣ ይዋል ይደር እንጂ ገንዘቡ ያንተ ይሆናል። ይኸውልህ 20 ሚሊዮኑን በአንድ ጊዜ አውጥቶ አይጨርሰውም በጭራሽ።
ያው ሲሞት ያንተ ይሆናል ለማለት ፈልገህ ነው?
ማለት ያሁን መሞት የለበትም። ነገር ግን ያው ብዙ ባይኖር ይሻላል። ማለት አሁን 60 ዓመቱ ሆነና በ70 ዓመቱ ወይ በ80 ዓመቱ ቢሞት በ20 ዓመት ውስጥ ቢያንስ ያው እስከ 10 ሚሊዮን ዶላር ቢያጠፋ ነው። ከዛ 10 ሚሊዮን ዶላር ታገኛለህ። ስማ፣ ቀሪው ደግሞ ወንድሜ 10 ሚሊዮኑ ደግሞ ያንተ ነው።
ምንድን ነው የምታወራው ወዳጅ? ምንድን ነው የምታስበው? እያበድክ ነው እንዴ? እሱን እርሰው።
ስማ ኦዛን፣ እንግዲህ የሀብታም ሰው ሀብት የድሃን አእምሮ ያደክማል ይባላል አይደል እንዴ? ምግባችን መጣ። በጣም አመሰግናለሁ ወንድሜ። ኡፍ፣ ትንሽ ብላ እስኪ።
ሞኝ አትሁን እባክህ።
ብላ።
ለራስህ ብላ እባክህ።
አመለጠ።
እሺ በርገርህን እየበላ በዛውም ትንሽ ምክር ስጠኝ እስኪ፣ ይጠቅመኛል። ንገረኝ። ይችን ልጅ ልቧን ሳልሰብር ወይም ሳልጎዳት እንደ እህቴ እንደማያት እንዴት ነው ልነግራት የምችለው?
እኔ እንዴት ላውቅ እችላለሁ? እኔም መጠየቅ አትችልም። ግን እንደዚህ ባለው ሁኔታ ውስጥ በግልጽ መናገር ጥሩ ነው ብዬ ገምታለሁ። እንደዛ ይሻላል። ቺፕስ ብላ።
ኦሊ ረጅምና አስደሳች ቀን ስላሳለፈች በጣም ደክሟት ነበር።
አባዬ።
አቤት ልጄ።
እንደገና ጥለኸኝ አትሄድም አይደል አባዬ?
ውይ የኔ ውድ ልጅ፣ አዎ አልሄድም፣ የትም አልሄድም ልጄ። በዛ ላይ እንደ አንቺ አይነት ቆንጆ ልጅ እንዴት ትቼ ልሄድ እችላለሁ?
ቃል ትገባለህ?
አዎ ቃል እገባለሁ።
ልጄ እስካሁን አልተኛሽም?
እማዬ ነይ እኛ ጋር ተኚ።
አይ ቦታው አይበቃንም።
እባክሽን ነይ እማዬ።
እንዴት ነበር እራቱ? ተመቸሽ?
አዎ በጣም ጥሩ ነበር። በጣም ቆንጆ ምሽት ነበር። በጣም አመሰግናለሁ።
አባቴን እንዴት አየሽው?
ወድጃለሁ። ድሮም እኮ አውቀዋለሁ፣ ግን እስከ ዛሬ እንደዚህ ረዘም ላለ ሰዓት ቁጭ ብለን አውርተን አናውቅም። ከምር አባትህ በጣም መልካም ሰው ነው። ደስ የሚል ጊዜ ነበር። ከልጅነቴ ጀምሮ በጣም መልካም ሰው እንደሆነ አውቅ ነበር። ያው በዛ መጥበሻ ጭንቅላትህን የመታው ቀን እናቴና አባቴ በጣም ተናደውብኝ ነበረ። ያዋረድኳቸው መስሏቸው ነበር። ጭንቅላቴ እየደማ እያለ ነበር ሲጮህብኝ የነበረው። እሱ ግን ልጄ ተረጋጊ፣ ምንም ነገር አይፈጠርም አለኝ። በጣም ነበር የገረመኝ። እኔን ሊያረጋጋኝ ነበር ሲሞክር የነበረው። በጣም ጥሩ ሰው ነው።
የዛን የሆነውን ነገር ሁሉ ታስታውሻለሽ ወይስ ደግሞ የተወሰነ ነው የምታስታውሽው?
ዋና ዋና ነገሮችን ብቻ ነው የማስታውሰው።
ዋና ዋና ነገሮችን?
ለምሳሌ አስተያየትህን አስታውሰዋለሁ።
አስተያየቴ እንዴት ነበር?
የፍቅር።
ልክ አሁን እንደማይሽ ማለት ነው።
እኔን ታፈቅረኛለህ እንዴ?
አንቺ አታፈቅሪኝም እንዴ?
ምን ይመስልሃል?
ታፈቅሪኛለሽ።
አዎ አፈቅርሃለሁ።
እኔም አፈቅርሻለሁ።